ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 እስከ 14። ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን መሆኑን ይህን አንድ ነገር አትርሱ። አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ይመጣል። በዚያች ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በእሳት ይጠፋል፣ ምድርና በእርሷም ላይ ያለ ነገር ሁሉ ይቃጠላል። እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል? አዎ፣ በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል። ደግሞም የእግዚአብሔርን ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። በዚያን ቀን ሰማያት በእሳት ተቃጥለው ይጠፋሉ፣ የሰማይም ፍጥረት በታላቅ ትኩሳት ይቀልጣል። እኛ ግን ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠባበቃለን። ስለዚህ ወዳጆች ሆይ፣ እነዚህን ሁሉ ነገሮች የምትጠባበቁ ስለሆናችሁ ያለ ነውርና ያለ ነቀፋ ከእርሱ ጋር በሰላም እንድትገኙ ትጉ ይላል። የጌታ ስም ብሩክ ይሁን። ይህንን የአንደኛ ጴጥሮስ ነው ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 እስከ 14 ያለውን ክፍል እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል በሚል ርዕስ አብረን እንማራለን። ይህንን ርዕስ ያገኘሁት እዚሁ ክፍል ላይ ጴጥሮስ የጠየቀውን ጥያቄ ነው። ቁጥር 11 ላይ እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል ብሎ ይጠይቃል። የዓመቱ መሪ ጥቅሳችን ብዙዎቻችን እናስታውሳለን። በሮሜ ምዕራፍ 12 ቁጥር 2 ላይ እንዲህ የሚል ነው። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይህን ዓለም አትምሰሉ። በዚህ ባነበብነው ክፍል ደግሞ ሐዋርያው ቅዱስ ጴጥሮስ ይህን ዓለም እንዳንመስል የተለየ የተለወጠ ሕይወት እንድንኖር፣ ሌሎች በዓለም ያሉ ሰዎች እንደሚኖሩ ሳይሆን ከነርሱ የተለየ ሕይወት እንድንኖር እናንተ ብሎ አማኞችን እንዴት አይነት ሰዎች ልትሆኑ ይገባችኋል ብሎ ጥያቄ ይጠይቃል። እዚህ ቁጥር 11 ላይ እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል በማለት ይጠይቃል። ሐዋርያው ቅዱስ ጴጥሮስ እኛን አማኞችን እናንተ ብሎ ከመጠየቁ በፊት actually መልእክቱን የጻፈላቸው ሰዎች ዛሬም አማኞች ለሆንን ለኛ የእግዚአብሔር ቃል እንዴት አይነት ሕይወት ልትኖሩ ይገባችኋል ብሎ እንዲጠይቅ ያነሳሳውን ሐሳብ ከጥያቄው በፊት አስቀድሞ ይናገራል። ለዚህ ጥያቄ ወደዚህ ጥያቄ የሚመሩት በዙሪያው ያሉ ወይም በእግዚአብሔር መንፈስ በእግዚአብሔር ቃል የተረዳቸውን ነገሮች ለጥያቄው መነሻ የሆኑ ሶስት ሐሳቦችን በዚህ ውስጥ አስቀድሞ ያነሳል። የመጀመሪያው ነገር በመጨረሻው ዘመን የሚኖሩ ሰዎችን ክህደት ያነሳል። በዚህ ባነበብነው ምዕራፍ 3 ቁጥር 3 እስከ 4 ላይ እንዲህ ይላል።
አስቀድሞ ይህን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ ይላል። እየዘበቱ ይመጣሉ። እነርሱም እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል ይላሉና ይላል። ሁሉ ነገር እንዳለ ይኖራል። እነዚህ ዘባቾች የተባሉት የጌታችን የኢየሱስ ክርስቶስን እመጣለሁ ያለውን ተስፋ የሚክዱ ናቸው። የታለ እመጣለሁ ያለው? አባቶች ከኖሩበት ከመጀመሪያ ዘመን ጀምሮ ሁሉ ነገር እንዳለ ይኖራል እንጂ እመጣለሁ የሚል ነገር የለም። የሚመጣ ነገር የለም። ምጽአት የሚባል ነገር የለም። የዓለም ፍጻሜ የሚባል ነገር የለም። ቢኖር ኖሮ የታለ የታለ እመጣለሁ ያለው የታለ የመጣው? ሁሉ ነገር እንዳለ ይኖራል የሚሉ ናቸው። ወገኖቼ፣ እኛም ባለንበት ዘመን የብዙዎች እምነትና አስተሳሰብ በዚህ ቅኝት የተቃኘ ይመስላል። ምጽአት የሚባል ነገር የለም። የዓለም መጨረሻ የሚባል ነገር የለም። ሁሉ ነገር እንዳለ ይኖራል። የብዙዎቹ እምነት ይሄ ነው። ምናልባት ጥቂት አማኞች የጌታን መምጣት የሚጠባበቁ፣ ይህንን ተስፋ የተቀበሉ እንደኛ አይነት ሰዎች ጌታ ይመጣል ብለው ይጠብቁ ይሆናል እንጂ እሱም ጋር በኋላ እንነጋገራለን። ግን ሁሉ ነገር እንዳለ የሚኖር ይመስላል። የሚለወጥ ነገር፣ የሚጠፋ ነገር፣ ደግሞ የሚመጣ ነገር ያለ አይመስልም። ብዙ ሰዎች እንደዛ ያስባሉ፣ እንደዛ ያስባሉ። የጌታን መምጣት ተስፋ የሚጠባበቁ አማኞች ካልሆኑ በስተቀር እናንተ እንዴት አይነት ሕይወት ልትኖሩ ይገባችኋል ተብለው ይሄንን ሕይወት መኖር እንደሚገባቸው ካወቁቱ፣ ከገባቸው፣ ከሚኖሩት በቀር የብዙዎች life style ሁሉ ነገር እንዳለ የሚኖር ይመስላል፣ የሚቀጥል ይመስላል። ምንም መጨረሻ ያለው አይመስልም። ጌታ የሚመጣ ምጽአት የሚባል ነገር ያለ አይመስልም። አንዳንዶች አማኝ ነን የሚሉ አንዳንዶች በዛም ጊዜ ዛሬም እንደሚኖሩ አስባለሁኝ። ቁጥር 9 ላይ እንዳሉ አይነት ሐሳብ ያላቸውም ሰዎች እንዳሉ ጴጥሮስ ይናገራል። አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም ይላል። አይዘገይም። ጌታ የተስፋ ቃሉን ለመፈጸም አይዘገይም፣ ግን አንዳንዶች የሚዘገይ መስሏቸዋል ይልና ከካዱቱ ቀጥሎ፣ ምጽአት የሚባል ነገር የለም ከሚሉት ቀጥሎ አንዳንድ ደግሞ ይመጣል፣ ግን አሁን አይደለም የሚመጣው፣ ግን ይዘገያል። ስለ ራሳቸው ዘመን ሲያስቡ never በእኛ ዘመን አይደለም የሚመጣው፣ በእኛ ዘመን አይደለም። በአገር ቤትኛ በስምንተኛው ሺህ፣ ስምንተኛው ሺህ መቼ እንደሆነ እኔ እንጃ። Far away ሩቅ ነው። በሆነ ጊዜ ይመጣ ይሆናል። ግን እርግጠኞች ናቸው እነዚህ ሰዎች በእነሱ ዘመን አይመጣም። ማቴዎስ 24 ላይ እንደዚህ አይነት ሰዎች እንዳሉ ጌታ ሲናገር ምን አለ? ማቴዎስ 24:48 ጌታዬ እስኪመጣ ድረስ ይዘገያል ብሎ በልቡ ስለሚያስብ ባሪያ ይናገራል። ጌታዬ መቼ ነው የሚመጣው? ይመጣል። አይ የሆነ ቀን መምጣቱ አይቀርም፣ ግን ይዘገያል፣ ግን ይዘገያል። ግን በጣም ከብዙ ጊዜ በኋላ ነው የሚመጣው።
አሁን አይመጣም፣ በእኔ ዘመን አይመጣም ብለው የራሳቸውን ኑሮ የሚኖሩ፣ የማይጠባበቁ ሰዎች እንዳሉ ይናገራል። እንደዚህ አይነት ሰዎች ስላሉ ነው ጴጥሮስ እናንተስ እንዴት ልትኖሩ ይገባችኋል? እንዴት አይነት ሰው ልትሆኑ ይገባል? አይመጣም የሚሉ አሉ፣ ደግሞ ይዘገያል የሚሉ አሉ። እናንተ ምንድን ነው የምትሉት? እናንተ እንዴት ነው የምትኖሩት? እንዴት ነው የምትኖሩት የሚል ጥያቄ ከዚህ ተነስቶ ያነሳል። ሁለተኛው ለዚህ ጥያቄ መነሻ የሆነው ነገር የጌታ መምጣት አይቀሬ ነው ይላል። አይቀሬ ነው። እስቲ አይቀሬ ነው በሉ። ሃሌሉያ! ጌታ ይመጣል፣ አይቀሬ ነው። የጌታ መምጣት የማይቀር ነገር ነው። ሃሌሉያ! ጌታ ይመጣል። አይመጣም የሚሉ ሰዎች ስላሉ አይቀርም ጌታ። ይዘገያል የሚሉ ሰዎች ስላሉ ጌታ አይዘገይም። የጌታ መምጣት የተቆረጠ ነገር ነው። ይመጣል፣ ጌታ ይመጣል። ክብር ለጌታ ይሁን። ቁጥር 9 ላይ እንዳነበብነው ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ ምን አይልም? አይዘገይም። አይዘገይም ጌታ። ቁጥር 10 የጌታ ቀን ግን እንደ ሌባ ይመጣል። እንደ ሌባ ይመጣል። ጌታ ይመጣል። ጌታ የተባረከ ይሁን። ድንገት ይመጣል። አይመጣም ሲባል ይመጣል። ዘግይቷል ሲባል ጌታ ይመጣል። የጌታ መምጣት የማይቀር ነገር፣ የማይቀር ነገር። ጌታ ኢየሱስ ክርስቶስ በምድር ከደቀ መዛሙርቱ ጋር አብሮ ሲሄድ በጣም ብዙ ትምህርቶችን አስተምሯቸዋል። በጣም ብዙ እውነቶችን ነግሯቸዋል። የነገራቸው ነገር ሁሉ እውነት ነበረ። የነገራቸው ነገር ሁሉ እንደነገራቸው ሆኗል። ከነገራቸው ነገር ውስጥ የምንጠባበቀው የሚሆን አንድ ነገር ጌታ እመጣለሁ ብሏል። የጌታ ስም ብሩክ ይሁን። በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ ይላል። ጌታ የተባረከ ይሁን። እመጣለሁ፣ ዳግመኛ እመጣለሁ፣ ልወስዳችሁ እመጣለሁ፣ እኔ ባለሁበት ከእኔ ጋር እንድትሆኑ መጥቼ ወስዳችኋለሁ ይላል። ጌታ ይመጣል። ክብር ለኢየሱስ ይሁን። እዛው ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ጌታ የተባረከ ይሁን። ማን ነው ያለው? ጌታ እመጣለሁ አለ። ጌታ እመጣለሁ። በራእይ ምዕራፍ 22 ቁጥር 7 ላይ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው ይላል። እነሆ በቶሎ እመጣለሁ። እነሆ በቶሎ እመጣለሁ። ጌታ የተባረከ ይሁን። ጌታ ይመጣል፣ ይመጣል ጌታ። ራእይ 22:12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር አለ። እመጣለሁ፣ ዋጋዬን ይዤ፣ ዋጋችሁን ይዤ እመጣለሁ። ክብር ለጌታ ይሁን። ማን ያለው? ጌታ። ጌታ ያለው ሁሉ አብሶሉት የሆነ እውነት ለመሆኑ ማረጋገጫው በጌታ በኢየሱስ ክርስቶስ የሆነው አንድ ታሪክ ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ከተሰቀለ በኋላ እንደ አይሁድ ባህል በመስቀል ላይ ተሰቅለው እንዳያድሩ ጉልበታቸውን ሰብረው ሕይወታቸው በዛ ቀን እንዲጠፋ ማድረግ ነበረባቸው። ስለዚህ በግራ በኩል ወዳለው ሄደው ጉልበቱን ሰብረው እንዲሞት አደረጉት። በቀኝም ያለውን ጉልበቱን ሰብረው እንዲሞት አደረጉት። ወደ ኢየሱስ ሲመጡ ግን ምንድን ነው የሚለው ታሪኩ? ፈጽሞ ሞቶ ነበረ። ክብር ለኢየሱስ ይሁን። ሞቶ ነበር። ስለዚህ ኢየሱስን አልሰበሩትም። በመጽሐፍ ከአጥንቱ አንድስ እንኳን አይሰበርም የተባለው ቃል ይፈጸም ዘንድ ይህ ሆነ ይላል። እግዚአብሔር የተመሰገነ ይሁን። በኢየሱስ ክርስቶስ ሕይወት የተፈጸመው ነገር ሁሉ የተፈጸመው እንደ ተጻፈው ነው። እስቲ እንደ ተጻፈው፣ እንደ ተጻፈው፣ እንደ መጽሐፉ ቃል በኢየሱስ ክርስቶስ ሕይወት ሆነ። ስለዚህ እንደ ሞተ አውቀው ጌታን ኢየሱስ ክርስቶስን ለመቅበር ወደ ጲላጦስ ሄደው የኢየሱስ ክርስቶስን ሥጋ እንዲሰጣቸው ለመኑት። ኢየሱስን ወሰዱና ምን አደረጉት? በመቃብር ቀበሩት። ምን ስለሆነ? ስለሞተ። ሞቷል። ድብን ብሎ ሞቷል። በደንብ አረጋግጠዋል መሞቱ። ከዛ በኋላ ኢየሱስ ሳይሞት በፊት ምን ብሎ ተናግሯል? እነሳለሁ እያለ ይናገር ነበር። እነሳለሁ። ስለዚህ ፈሪሳውያን ወደ ጲላጦስ ሄደው እንደዚህ አሉ፣ ይሄ አሳች ሳይሞት በፊት እነሳለሁ እንዳለ ትዝ አለን። ምን እንዳለ? እነሳለሁ እንዳለ። ስለዚህ ደቀ መዛሙርት በሌሊት መጥተው እንዳይሰርቁት፣ ተነሳ ብለው እንዳያወሩ መቃብሩ እስከ 3 ቀን ድረስ ይጠበቅ አሉ። የሚገርም ነገር። እነሱ ምንድናቸው? እንደማይነሳ እርግጠኞች ናቸው። ግን ተሰርቆ ተነሳ እንዳይባል፣ never ever ኢየሱስ ማንም አይሰርቀውም፣ ማንም አይሰርቀውም። ኢየሱስ እንደተናገረ በሶስተኛው ቀን ተነሳ። ክብር ለኢየሱስ ይሁን። እንደተናገረው መቃብር የሚጠብቁ giant የሮም ወታደሮች እዛው ቆመው ማንም ሊከለክለው አይችልም። ኢየሱስ እንደተናገረው በሶስተኛው ቀን ተነሳ። ክብር ለኢየሱስ ይሁን። መቃብር ጠባቂዎቹ በፍጹም ሊያቆሙት አልቻሉም። እንደ ሞተ ሰው ሆኑ። ሄደው የመጀመሪያው የትንሣኤ ምስክሮች የሆኑት እነሱ ናቸው። እኛ ስንጠብቅ ሳለ ተነሳ፣ ልንከለክለው አልቻልንም፣ እንደ ሞተ ሰው ሆንን አሉ። ክብር ለኢየሱስ ይሁን። እነሳለሁ ማለት ነው ከባድ፣ እመጣለሁ ማለት ነው ከባድ። እነሳለሁ ብሎ ኢየሱስ ከተነሳ እመጣለሁ ብሎ ኢየሱስ አይቀርም። ይመጣል ኢየሱስ። ክብር ለኢየሱስ ይሁን። ይመጣል። ሞትን አሸንፎ የተነሳው የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ፣ ተመልሶ ይመጣል። ለምን? እመጣለሁ ብሎ፣ እመጣለሁ ብሎ። የኢየሱስ መምጣት አይቀሬ ነው፣ አይቀሬ ነው። ክብር ለእግዚአብሔር ይሁን። ይመጣል። ኢየሱስ የሚመጣ ከሆነ እናንተ እንዴት ነው ልትኖሩ የሚገባችሁ ነው የሚለው ጴጥሮስ። እንዴት ነው ይመጣል? Really ይመጣል። ሰው እንዴት ነው የምትጠብቁት ነው? እንዴት ነው የምትኖሩት? እንዴት ነው የሚኖረው ኢየሱስ የሚመጣ ከሆነ? አይመጣም እንደሚሉ ሰዎች ወይስ ይዘገያል እንደሚሉ ሰዎች ወይስ ይመጣል እንደሚሉ ሰዎች እንዴት ልትኖሩ ይገባችኋል ብሎ ነው የሚጠይቀው። ጌታ የተባረከ ይሁን። ሶስተኛው ለጥያቄ ያነሳሳው ሐሳብ ፍጥረት ቁሳዊው ዓለም በእሳት ተቃጥሎ ይጠፋል ይላል። በእሳት ተቃጥሎ ይጠፋል። እንደነበረ የሚቀጥል ነገር የለም። Forever የሚኖር ነገር የለም። በጣም የሚገርም ነገር ነው በዚህ ክፍል ላይ የሚናገረው ጴጥሮስ ቁጥር 6 እና 7 ላይ እንደዚህ ብሎ ይናገራል። በዚያን ጊዜ የነበረው ዓለም በውሃ ተጥለቅልቆ ጠፋ። በዚያው ቃል ደግሞ አሁን ያሉት ሰማይና ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ ለእሳት ተጠብቀዋል ይላል። ለእሳት ተጠብቀዋል።
አሁን ያለው ዓለም ይሄ እንዳለ ይቀጥላል የሚባለው ዓለም no no፣ ቀን እየጠበቀ ነው። ለምን? ለእሳት። የኖህን ታሪክ ታስታውሳላችሁ አይደል? አሁን really ዓለም በሞላ በውሃ ይጠፋል ተብሎ ይታሰባል? ሰዎቹ እኮ በሱ ነው የተሸወዱት። እግዚአብሔር ያጠፋል፣ ምድርን በውሃ ያጠፋል፣ መርከብ ስራ ብሎኛል፣ ነፍሳችሁን አድኑ። አባቶች እንደሚናገሩት 120 ዘመን ነው ኖህ ይህን እየተናገረ መርከብ ሲሰራ የኖረው ይባላል። I know አሁን really ዓለም በሞላ በውሃ ትጠፋለች። ይሄ ማይመስል ነገር ነው ነው የሚሉት። ማይመስል ነገር፣ ዓለም በውሃ የሚጠፋ አይመስልም፣ አይመስልም። ግን በዚያ ዘመን የነበረው ዓለም በውሃ ተጥለቅልቆ ምን ሆነ? ጠፋ። አሁን ያለው ዓለም ደግሞ እስከ ፍርድ ቀን ድረስ ለእሳት ተጠብቋል ይላል። ለእሳት ተጠብቋል። አይመስልም አይደል? መጽሐፍ ቅዱስ የሚነግረን አንድ ቀን ሁሉ ነገር ይጠፋል። Forever የሚኖር ነገር የለም። የማይቃጠል የማይጠፋ ነገር የለም። ቁጥር 10 ላይ እንዲህ ይላል፣ በዚያች ቀን፣ የጌታ ቀን ግን እንደ ሌባ ይመጣል ካለ በኋላ፣ በዚያች ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በእሳት ይጠፋል፣ ምድርና በእርሷ ላይ ያለ ነገር ሁሉ ይቃጠላል፣ ይቃጠላል። ምንም የሚተርፍ ነገር የለም። ምድርም ሰማይም በእርሷም ውስጥ ያለ ሁሉ ምን ይሆናል? ይቃጠላል። ብዙ የደከምንበት፣ ግረን ጥረን ያፈራነው፣ የሰበሰብነው፣ ያከማቸነው፣ የገነባነው፣ ያቆየነው የሚቆይ የመሰለን ምንም ቁስ በምድር ላይ የሚተርፍ የለም። ሁሉም ይቃጠላል። ሁሉም ይቃጠላል። ስለዚህ ሁሉም የሚጠፋ ከሆነ ይላል፣ ዝቅ ብለን ስንመለከት እንደሱ ነው የሚለው። እንደውም ጥያቄውን ሲጠይቅ ቁጥር 11 እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ነው የሚገባቸው ይላል። እንዴት ነው ልትሆኑ የሚገባቸው? ጎበዝ፣ ሁሉ ነገር እኮ የሚጠፋ ነው። የሚጠፋ እኮ ነው። እንዴት ነው የሚኖረው ነው? ሁሉ የሚጠፋ ከሆነ እንዴት ነው የሚኖረው? ስለዚህ አሁንም ወደኋላ ተመልሶ እነዛን ሰዎች ነው የሚያስታውሰን። ምንም የሚጠፋ ነገር የለም እንደሚሉ ሰዎች ነው የምንኖረው። አንዳንድ ጊዜ የ evacuation እንትን ይመጣል አይደል? Announcement፣ በቃ ሊጠፋ ነው፣ እሳት ሊሆን ነው ወይ ጎርፍ ሊያጥለቀልቅ ነው ሲባል ዝም ይባላል? ዝም ይባላል? እየመጣ ነው ሲባል ዝም ይባላል? እንዴት ነው ልትሆኑ የሚገባው ነው የሚለው ጴጥሮስ። እሱ ነው የሚጠይቀው። እንዴት ነው ልትሆኑ የሚገባው? ወገኖቼ፣ ያለንበት ዘመን ብዙ ክህደት ያለበት ዘመን ነው። ብዙ መዘናጋት ያለበት ዘመን ነው። ገና ነው የሚል፣ ገና ነው። የጌታ መምጣት ግን አይቀሬ ነው። ጌታ ይመጣል። ሁሉ ነገር እንዳለ አይቀጥልም። ስለዚህ እንዴት ነው መኖር ያለብን? እንዴት አይነት ሰዎች ልንሆን ይገባል? ይህንን ነው ጴጥሮስ የሚጠይቀው። እንዲህ ከሆነ፣ ዘባቾቹ እንዲህ የሚሉ ከሆነ፣ ቸልተኞቹ ገና ነው የሚሉ ከሆነ፣ የጌታ መምጣት ግን የማይቀር ከሆነ፣ ሁሉ ነገር የሚጠፋ ከሆነ እንዴት ነው ልንኖር የሚገባል? ዛሬ ይህን ጥያቄ በውስጣችሁ እንድትጠይቁ ማድረግ ችዬ ከሆነ ተሳክቶልኛል። እንዴት ነው መኖር ያለብን? እንዴት ነው እየመጣ ነው እየተባለ፣ ሊጠፋ ነው እየተባለ እንዴት ነው የሚኖረው? ይመጣል የሚለው በእርግጥ ከሆነ እንዴት ነው የሚኖረው?
ወገኖቼ፣ እስቲ ልጠይቃችሁ፣ በእርግጥ ጌታ ይመጣል? ይመጣል? መቼስ አይመጣም እንደማንል እርግጠኛ ነኝ። አይመጣም አንልም፣ ይመጣል። እርግጠኞች ናችሁ? ጌታ ቶሎ ይመጣል? ቶሎ ይመጣል? ቶሎ ይመጣል ጌታ? ይሄ አሁን የምናየው ዓለም really ይጠፋል? እሳት ያገኘዋል? ይቃጠላል? ኑሯችን ለዚህ ጥያቄ በምንሰጠው መልስ ላይ የተመሰረተ ነው። የምንኖረው እንደ መልሳችን። ገና ነው ካልን እንደዛ ባሪያ ነው የምንሆነው ማለት ነው። ጌታዬ እስኪመጣ ይዘገያል። ስለዚህ let me enjoy፣ ሲበላና ሲጠጣ ከባልንጀራው ጋር ሲጣላ ይላል እዛ ክፍል። ዛሬ ቦክሱ የበዛው እሱ ይመስለኛል። ገና ነው፣ ገና ነው። እግዚአብሔር ይርዳን። ሐዋርያው ጴጥሮስ አማኞች እንዴት አይነት ሰዎች ሊሆኑ እንደሚገባቸው በዚህ ክፍል ላይ ይናገራል። የሚናገርበትን ሐሳብ፣ እንዴት መኖር እንዳለብን የሚናገርበትን ሐሳብ በአንድ ጠንካራ ቃል ይጠቀልለዋል። እንደሚጠባበቁ ሰዎች ኑሩ ነው የሚለው። እንደሚጠባበቁ ሰዎች፣ እንደሚጠባበቁ ሰዎች። ዋናው ሐሳቤ ነው። ጌታ ይመጣል ብለው እንደሚያውቁ ሰዎች አይደለም። ማወቅ ሌላ ነው፣ መጠበቅ ሌላ ነው። አንዳንዴ እናውቃለን እኮ፣ ችግራችን actually ችግራችን ማወቅ አይደለም። ብዙ ነገር እናውቃለን፣ ግን እንደ እውቀታችን ደግሞ ማድረግ የሚገባንን ነገር አድርገን መኖር እሱ የተለየ ነገር ነው። እንደሚጠባበቁ ሰዎች ኑሩ ነው የሚለው። እንደሚጠባበቁ ሰዎች። ቅድም እንዳልኳችሁ ዛሬ ጌታ ይመጣል ወይ ቢባል አዎ ይመጣል እንላለን፣ ግን እርግጠኞች አይደለን። ግን አንጠባበቅም። በሚጠባበቅ ህይወት ውስጥ፣ በሚጠባበቅ መንፈስ ውስጥ ሆነን አይደለም ጌታን የምንጠብቀው። እንደሱ አይደለም። መምጣቱን ማወቅ መልካም ነገር ነው። ነገር ግን የማንጠባበቅ ከሆነ ማወቃችን ከማያውቁ ሰዎች አይለየንም፣ አይለየንም። የማንጠባበቅ ከሆነ ጌታ አይመጣም ከሚሉ ሰዎች ምንም ልዩነት የለንም። ምንም። ልዩነታችን ምንድን ነው? መጠበቃችን፣ መጠበቃችን። ስለዚህ በዚህ ክፍል ውስጥ ጴጥሮስ ደጋግሞ የሚናገረው እየጠበቃችሁ፣ እየተጠባበቃችሁ የምትጠብቁ ከሆነ ምናምን ይላል። ቁጥር 12 የእግዚአብሔርን ቀን እየተጠባበቃችሁ ይላል። ቁጥር 13 በተስፋ ቃሉ መሰረት እንጠባበቃለን ይላል። ቁጥር 14 እነዚህን ሁሉ ነገሮች የምትጠብቁ ስለሆናችሁ ይላል። ስለዚህ መጠባበቃችን ኑሯችንን ይለውጠዋል ማለት ነው። ኑሯችንን ይለውጠዋል። የዚህን ሀገር አንድ ምስጢር ላጋልጥ፣ የሁላችንም ቤት ነው። እንግዳ እንደሚመጣ ቤታችን የሚታወቀው እንዴት እንደሆነ ታውቃላችሁ። አንዳንድ ጊዜ ቤቱ በጣም clean ሲሆን ቤታችን ውስጥ ይሄ ጥያቄ ይመጣል። ሁላችንም ቤት ይመስለኛል። ምንድን ነው ጥያቄ? እንግዳ ይመጣል እንዴ? እንግዳ ይመጣል እንዴ? እንግዳ እንደሚመጣ ስታውቁ እንደ ሌላ ቀን ሆናችሁ አይደለም የምትጠብቁት። እንግዳውን ለመቀበል ትዘጋጃላችሁ። መጠበቅ life style ኣችንን ይለውጠዋል።
ምንም ጥያቄ የለው፣ ይለውጠዋል። በመጣ ጊዜ ይምጣ ምናምን ብላችሁ የማትጠብቁ ከሆነ ምንም የሚለወጥ ነገር የለም። ምንም የሚለወጥ ነገር የለም። የምትጠብቁ ከሆነ ግን የሚለወጡ ብዙ ነገሮች አሉ። ይለወጣል፣ ይለወጣል። ወገኖች፣ ትጠብቃላችሁ ወይ? ትጠብቃላችሁ ወይ? ጌታ እንደሚመጣ እናውቃለን፣ ግን እንጠብቃለን ወይ? ትጠብቃላችሁ ወይ? እንደ ተስፋ ቃሉ የምንጠባበቀው ተስፋ አለን ወይ? አለን ወይ? ተስፋ አለን፣ ልክ ነው። ግን እንጠብቀዋለን ወይ? እንጠብቀዋለን ወይ? የዚህ ዓለም ሰዎች ምንም የሚጠብቁን ነገር የለም። ምንም፣ ሁሉ ነገር እንዳለ ይቀጥላል ይላል። ስለዚህ ላይፋቸው ይቀጥላል። ዝም ብሎ እንደዛው ነው። እንደ ፍጥረታቸው nothing change፣ ምንም የሚለወጥ ነገር የለም። ወገኖቼ፣ የምንጠባበቅ ከሆነ ህይወታችን ሊለወጥ ግድ ነው፣ ግድ ነው፣ ግድ ነው። አለዚያ እንደማይጠባበቁ፣ ኑሯቸው ለዚህ ዓለም እንደተመቸ፣ አማኝ አይደሉም እንደምንላቸው እንደ ሌሎች ሰዎች ነው የምንኖረው። ምንም የሚመጣ ነገር የለማ፣ ምንም የሚጠፋም ነገር የለም። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ እንደዚህ ይላል፣ ቁጥር 19 እና 20፣ ስለማይጠባበቁ ሰዎች እንዲህ ብሎ ይናገርና ስለሚጠብቁ ደግሞ እኛ ግን ብሎ ይናገራል። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ያረፈው በምድራዊ ነገር ላይ ነው። የቀድሞ ትርጉም ሐሳባቸው ምድራዊ ነው የሚለው፣ ምድራዊ ነው። የምድሩ forever የሚኖር ስለሚመስላቸው እሱ ነው የሚያስቡት። ምድራዊ የሚያስቡት ምድራዊ፣ ሐሳባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን፣ ሃሌሉያ፣ እኛ ግን አገራችን በሰማይ ነው፣ ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን ይላል። ክብር ለኢየሱስ ይሁን። እንጠባበቃለን ወይ? ጥያቄ ላድርገው። እንጠባበቃለን። ሌሎች የሚጠብቁት የሌላቸው፣ ምንም የሚጠብቁት ነገር የለም። ስለዚህ ኑሯቸው ለዚህ ዓለም የተመቸ ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ያረፈው በምድራዊ ነገር ላይ፣ ስለ ምድር ነው የሚያስቡት። ምንም የሚጠብቁን ነገር የለም። እንጠብቃለን ወይ? ጳውሎስ እኛ ግን አገራችን በሰማይ ነው፣ ከዚያም የሚመጣውን መድኃኒት አዳኝ ጌታ ኢየሱስን እንጠባበቃለን ይላል። ሃሌሉያ! እንጠባበቃለን። እንደሚጠባበቁ ሰዎች እንዴት አይነት ሰዎች ልንሆን ይገባናል? እንዴት አይነት ሰው ነው መሆን ያለብን? እንጠብቃለን? አዎ እንጠብቃለን ካለ እንዴት ነው የምንጠብቀው? እንዴት ነው የሚጠብቁ ሰዎች እንዴት ነው ሊሆኑ የሚገባው? ሶስት ሀሳቦችን በዚህ ክፍል ውስጥ ይናገራል። እሱን እናገርና ጨርሳለሁ። አንደኛው የሚጠብቁ ሰዎች፣ እስቲ የምትጠብቁ ሰዎች ሃሌሉያ እጠብቃለሁ በሉ እስቲ። እሺ ይርዳን ጌታ። ምንጠብቅ ከሆነ እንዲህ ልንኖር ይገባል። አንደኛው ከእርሱ ጋር ለመገኘት እየተጋን እንኑር። ከእርሱ ጋር ለመገኘት እየተጋን፣ ከእርሱ ጋር ለመገኘት እንትጋ። ክብር ለጌታ ይሁን።
ወገኖቼ ጌታ ይመጣል። የምንጠብቀው ጌታ ይመጣል። እመጣለሁ ሲል ለምን እንደሚመጣ የነገረን ቅድም ዮሐንስ ላይ ያነበብነው ከኔ ጋራ እንድትሆኑ። ሃሌሉያ። ከኔ ጋራ እንድትሆኑ እመጣለሁ። የምመጣው ከኔ ጋራ እንድትሆኑ። ወገኖቼ ጌታ መጥቶ ከሱ ጋር ባንሆን ኦ እንዴት አይነት ኪሳራ ነው! እንዴት አይነት ኪሳራ ነው! ጌታ መጥቶ ከሱ ጋር ባንሆን። ግን እነግራችኋለሁ፣ በጣም የእግዚአብሔር ቃል የሚናገረው ጌታ ሲመጣ በምድር ላይ ሁለት አይነት ሰዎች አሉ። ጌታ ሲመጣ ከእርሱ ጋር የሚሆኑ ሰዎች አሉ። ጌታ ሲመጣ ከእርሱ ጋር የማይሆኑ ሰዎች አሉ። የማይሆኑ ሰዎች አሉ። ሐዋርያው ጴጥሮስ የሚነግረን የምትጠባበቁ ከሆነ ጌታ ሲመጣ ከእርሱ ጋር ለመሆን ትጉ ይላል። ሃሌሉያ! ከእርሱ ጋር ለመሆን ትጉ። ኦ ወገኖቼ፣ ጌታ ሲመጣ ከእርሱ ጋር መሆን እፈልጋለሁ። ጌታ ሲመጣ ከእርሱ ጋር መሆን እፈልጋለሁ። ደስትሽ አንዳንዴ የሚዘምርልን ጌታ ሲመጣ እገኛለሁ በዚያ የሚል መዝሙር በጣም ደስ ይላል። የድሮ መዝሙሮች ጌታ ሲመጣ ከቅዱሳን ጋር፣ ከመላእክት ጋር፣ ከጌታ ጋር ጌታ ባለበት በዚያ እገኛለሁ። ሃሌሉያ! በዚያ ለመገኘት እየተጋን እንኑር። የሚመጣ ከሆነ፣ ይመጣል ካልን ለመገኘት። ሃሌሉያ! Actually የእምነታችን ፍጻሜ እኮ እሱ ነው። እዚህ ማምለካችን፣ መጸለያችን፣ የእግዚአብሔርን ቃል መስማታችን፣ whatever የምናደርገው ነገር ሁሉ ድምዳሜው ከጌታ ጋር መሆን። ክብር ለኢየሱስ ይሁን። ጌታ ሲመጣ እገኛለሁ በዚያ። ሃሌሉያ፣ ሃሌሉያ። እንደዚህ ነው የሚላቸው ጴጥሮስ ቁጥር 14 ላይ። ስለዚህ ወዳጆች ሆይ፣ እነዚህን ሁሉ ነገሮች የምትጠባበቁ ስለሆናችሁ፣ ሃሌሉያ፣ የምትጠባበቁ ስለሆናችሁ፣ ጌታ ይመጣል ብላችሁ የምትጠባበቁ ስለሆነ ያለ ነውርና ያለ ነቀፋ ከእርሱ ጋር በሰላም እንድትገኙ ትጉ ይላል። ጌታ የተባረከ ይሁን። እንድትገኙ ትጉ፣ ከእርሱ ጋር እንድትገኙ ትጉ። ያለ ነውርና ያለ ነቀፋ በሰላም ከጌታ ጋር እንድትገኙ ትጉ፣ ትጉ። ወገኖች፣ ጌታ ይመጣል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ እንደዚህ የሚል የጌታ ቃል አለ። አንደኛ ተሰሎንቄ 3:13፣ ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር በሚመጣበት ጊዜ በአምላካችንና በአባታችን ፊት ነውር የሌለባችሁና ቅዱሳን ሆናችሁ እንድትገኙ ልባችሁን ያጽና ይላል። ጌታ የተባረከ ይሁን። ጌታ ሲመጣ ቅዱሳንና ነውር የሌለባችሁ ሆናችሁ ትገኙ ዘንድ ጌታ ልባችሁን ያጽናው፣ ያጽናው ወገኖች። ጌታ ሲመጣ ከእርሱ ጋር ለመገኘት እንትጋ። እዚሁ ምዕራፍ 3 ቁጥር 11 ላይ እንደዚህ ነው የሚለው፣ እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል? ከጠየቀ በኋላ እዛው አዎ በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል ይላል። በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል። ወገኖቼ ጌታ ይመጣል። ጌታ ሲመጣ በቅድስና፣ ጌታ ሲመጣ በእውነተኛ መንፈሳዊነት፣ ጌታ ሲመጣ ከእርሱ ጋር ለመገኘት እየተጋን ጌታ ያገኘን። ሃሌሉያ፣ ሃሌሉያ።
በጣም ጌታ የተናገራቸው ብዙ ምሳሌዎች አሉ። በእግዚአብሔር ቃል የምናያቸው ብዙ ነገሮች አሉ። ጌታ ሲመጣ ወይ እንገኛለን ወይ አንገኝም። የሚገኙ ሰዎች አሉ፣ ማይገኙ ሰዎች አሉ። ጴጥሮስ እናንተ አማኞች የምትጠባበቁ ከሆነ ጌታ ሲመጣ እንድትገኙ ትጉ፣ እንድትገኙ ትጉ ይላል። የጌታ ስም ብሩክ ይሁን። እውነተኛ መንፈሳዊነት የሚለውን የቀድሞ ትርጉም እግዚአብሔርን በመምሰል እንድትኖሩ ይላል። እግዚአብሔርን በመምሰል። ስለዚህ ጥበቃችን ኑሯችንን ይለውጠዋል ማለት ነው። የምንጠባበቅ ከሆነ ወገኖቼ ሆይ ዝም ብለን relax አናደርግም። ዝም ብሎ አይኖርም። እስቲ እንደው እንደሱ እንበል እንዴ፣ ዝም ብሎ አይኖርም በሉ እስቲ። ዝም ብሎ አይኖርም፣ ዝም ብሎ አይኖርም። እግዚአብሔርን በመምሰል ኑሩ። እግዚአብሔርን በመምሰል ተስፋ የሌላቸውን፣ የማይጠባበቁትን፣ አይመጣም የሚሉትን፣ ሁሉ እንዳለ ይቀጥላል የሚሉትን ወይም ይዘገያል ብለው relax የሚያደርጉትን ልንመስል ሳይሆን እግዚአብሔርን እየመሰልን፣ እግዚአብሔርን እየመሰልን በእውነተኛ መንፈሳዊነት ያለ ነውርና ያለ ነቀፋ በፊቱ እንገኝ ዘንድ እየተጋን መኖር፣ እየተጋን መኖር። ወገኖቼ ጌታ ይመጣል። ሃሌሉያ! ጌታ ሲመጣ እገኛለሁ በዚያ። ጌታ ሲመጣ ከእርሱ ጋር መሆን እፈልጋለሁ። ከእርሱ ጋር መሆን እፈልጋለሁ። ያ የእምነታችን ፍጻሜ ነው። እግዚአብሔር ይርዳን። እግዚአብሔር ይርዳን። የሚቀጥሉትን ሐሳቦች እንደ ጌታ ፈቃድ በሚቀጥለው እንቀጥላለን። ዛሬ እዚህ ላይ እናቆማለን። ወንድማችን ሚኪ ስላለ ለማምለክ ቀሪዋን time እንጠቀማለን። የጌታ ስም ብሩክ ይሁን። ጸልየን እንጨርሳለን። በጸሎታችን ግን ይህን እንድናስብ እፈልጋለሁ። ትጠብቃላችሁ ወይ? ትጠብቃላችሁ ወይ? ጌታ ይርዳን ወገኖች። ጌታ እንዲረዳን እንጸልያለን። እንዲረዳን እንጸልያለን። እንድንጠባበቅ፣ ይመጣል የሚለውን እንድናውቅ፣ ማወቅ ብቻ አይደለም፣ እንድንጠብቅ። ስንጠብቅ ወገኖቼ እንዴት ነው መጠበቅ ያለብን? ጌታ ሲመጣ እገኛለሁ በዚያ፣ እገኛለሁ በዚያ። ጌታ ሲመጣ እገኛለሁ በዚያ። ደስትሽ መዝሙሩን አወጣኸው እንዴ? ታውቀዋለህ? አሁን ትዘምርልናለህ። በጣም ድንቅ መዝሙር ነው። ጌታ ሲመጣ እገኛለሁ በዚያ። ጌታ ሲመጣ ወገኖቼ don't miss, don't miss። ከዛ በኋላ ሌላ ምንም ተስፋ የለም። ምንም ተስፋ የለም። Miss አረጉ እነዛ ሰዎች፣ አልጠበቁም። በዚህ ጊዜ ይመጣል ብለው አልጠበቁም፣ አልተዘጋጁም። ታስታውሳላችሁ አይደል? አምስቱ ቆነጃጅት ሰነፎች የተባሉት ጌታ ሆይ፣ ጌታ ሆይ ክፈትልን፣ ስንጠባበቅ ነበረ፣ አልጠበቅንም በዚህ ጊዜ ትመጣለህ ብለን፣ ዘይት ልንገዛ ሄደን ነው፣ እባክህ ክፈትልን አሉ። Already missed። ጌታ ሲመጣ ወገኖች ሆይ ከእርሱ ጋር ለመገኘት ትጉ። ከእርሱ ጋር ለመገኘት፣ ከእርሱ ጋር ለመገኘት ወገኖቼ አትዘናጉ፣ አትዘናጉ። ሁሉ እንደነበረ አይቀጥልም። የመምጣቱ ተስፋ አለ። ጌታ ይመጣል፣ ይመጣል።
እመጣለሁ፣ እነሆ በቶሎ እመጣለሁ ያለው ጌታ ይመጣል። ጌታ ሲመጣ እገኛለሁ በዚያ ለመገኘት ያለ ነውር ያለ ነቀፋ በቅድስና እግዚአብሔርን በመምሰል በእውነተኛ መንፈሳዊነት በእርሱ ዘንድ እንድትገኙ ትጉ። አሜን። ጌታ ያትጋን። አሜን። ጌታ ያትጋን። አሜን። ጌታ ይህን ትጋት ይጨምርብን። ጌታ ሆይ፣ ባሪያህ እንዳለ ጌታ እግዚአብሔር ሆይ፣ እኔም የሰጠኸኝን ቃል ለባሪያዎች ሰጠው። ጴጥሮስ በዚህ መልእክት ላይ ቁጥር 1 እንደዚህ ነው የሚለው፣ ምዕራፍ 3 ቁጥር 1፣ ወዳጆች ሆይ፣ ይህ አሁን የምጽፍላችሁ ሁለተኛው መልእክት ነው። ሁለቱንም መልእክቶች የጻፍኩላችሁ ቅን ልቡናችሁን እንድታነቃቁ ለማሳሰብ ነው ይላል። ቅን ልቡናችሁን እንድታነቃቁ ለማሳሰብ ነው። ምናልባት የማታውቁት አዲስ ስብከት አልሰበኩ ይሆናል። ወገኖቼ፣ ግን ልባችሁን በዚህ ቃል አነቃቃል። ጌታ ይመጣል። ሲመጣ ከእርሱ ጋር ለመገኘት ትጉ። ከእርሱ ጋር ለመገኘት ትጉ። ሃሌሉያ። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎና። ጌታ ሆይ፣ የምንጠባበቅህ የክብር ተስፋችን ታላቁ አምላካችን ኢየሱስ፣ አንተ እንደ ተስፋ ቃልህ አትዘገይም። ትመጣለህ፣ ትመጣለህ፣ ሁለተኛ ትመጣለህ። አንተ ባለህበት ከአንተ ጋር እንሆን ዘንድ ትወስደናለህ። ጌታ ሆይ፣ እባክህን እኔና ወገኖቼ ተዘጋጅተን እንድንጠባበቅ በኢየሱስ ክርስቶስ ስም አንተ ስትመጣ ከአንተ ጋር ለመገኘት እንድንተጋ በኢየሱስ ስም እኔ እለምንሃለሁ። የሚያተጋ፣ የሚያበረታ፣ የሚቀሰቅስ፣ የሚያዘጋጅ፣ የሚያስናፍቅ የጌታ መንፈስ በኢየሱስ ስም በእያንዳንዳችን ላይ እንዲመጣ ጸልያለሁ። ጌታ ሆይ፣ የመምጣቱ ተስፋ የት አለ እንደሚሉት ዘባቾች ወይም እስኪመጣ ይዘገያል እንደሚሉ ሰነፎች እንዳንሆን ጌታ እግዚአብሔር ሆይ ትመጣለህ ብለን በናፍቆት እየተጠባበቅን አንተ ስትመጣ ከአንተ ጋራ ለመገኘት ያለ ነውር ያለ ነቀፋ በቅድስና እግዚአብሔርን በመምሰል በፊትህ እንገኝ ዘንድ በኢየሱስ ክርስቶስ ስም የሚያተጋ መንፈስ በእኛ ላይ እንዲመጣ ጸልያለሁ። ጌታ ሆይ እባክህን እርዳን። በጌታ በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ እለምንሃለሁ ለልጆቻችን፣ ለወጣቶች የዘላለም አምላክና አባት እግዚአብሔር በዚህ ምድር ዘባቾች እግዚአብሔር ሆይ influence እንዳይደረጉ የዘላለም አምላክና አባት እግዚአብሔር የመምጣትህን ተስፋ ሁል ጊዜ እንዲያስቡ፣ መንግስትህን ለዘላለም ከአንተ ጋር መሆንን እንዲናፍቁ፣ መንፈሳዊ ዓይኖቻቸውን እንድትከፍት፣ ተስፋቸውን አሻቅበው እንዲያዩ በኢየሱስ ስም ልጆቻችንን እንድትረዳ እባክህን ጌታ ሆይ እንለምንሃለን። የዘላለም አምላክና አባት እግዚአብሔር ተዘጋጅተን እንድንጠባበቅህ እርዳን። ስለ ላክልን ቃል ስምህ የተባረከ ይሁን። ሃሌሉያ፣ አሜን። እስቲ እንቆምና እንደዚህ እንላለን፣ በዛ ወደ አምልኮ ስለምንሄድ። እንደ ዘባቾቹ በሉ አይዟችሁ፣ አንሆንም። የተባረከ ተስፋ አለን። ጌታ ይመጣል። ጌታ ሲመጣ እገኛለሁ በዚያ። አሜን። ጌታ ይርዳን። ክብር ለእግዚአብሔር።
የሚከብር የሚነግስ ኢየሱስ። የሚመጣ የሚከብር የሚነግስ የሚመጣ፣ የሚመጣ የሚከብር የሚነግስ ኢየሱስ። የሚመጣ፣ የሚመጣ የሚከብር የሚነግስ ኢየሱስ። ተቀናቃኝ የለም ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊፈርድ በክብር ይገለጣል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይነግሣል። የሚመጣ የሚከብር የሚነግስ የሚመጣ የሚከብር የሚነግስ የሚመጣ፣ የሚመጣ የሚከብር የሚነግስ። ተቀናቃኝ የለም ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊፈርድ በክብር ይገለጣል። ብንወድም ባንወድም ኢየሱስ ይነግሣል፣ ኢየሱስ ይነግሣል። የሚመጣ፣ የሚመጣ የሚከብር የሚነግስ የሚመጣ፣ የሚመጣ የሚከብር የሚነግስ የሚመጣ፣ የሚመጣ የሚከብር የሚነግስ ኢየሱስ። ነገር እንደነበረ እንዳለ አይቀርም። ነገር እንደነበረ እንዳለ አይቀርም። የማይለዋወጥ፣ የማይቀያየር፣ ጸንቶ የሚኖረው እግዚአብሔር የማይለዋወጥ፣ የማይለዋወጥ፣ የማይቀያየር የሚኖረው እግዚአብሔር የማይለዋወጥ፣ የማይለዋወጥ፣ የማይቀያየር ጸንቶ የኛ አምላክ ብቻ ነው። የኛ አምላክ የማይለዋወጥ፣ የማይለዋወጥ፣ የማይቀያየር ጸንቶ የሚኖረው እግዚአብሔር ብቻ ነው። ነገር እንደነበረ፣ ነገር እንደነበረ እንዳለ አይቀርም። ነገር እንደነበረ እንዳለ የማይለዋወጥ፣ የማይለዋወጥ፣ የማይቀያየር ጸንቶ የሚኖረው እግዚአብሔር የማይለዋወጥ፣ የማይለዋወጥ፣ የማይቀያየር ጸንቶ የሚኖረው እግዚአብሔር ብቻ። ስለዚህ የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ተቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሲፈርድ በክብር ይገለጣል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይመጣል። የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ፣ የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ፣ የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ኢየሱስ፣ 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 ጌታ ነው ያለ ፍጥረት ሁሉ ይንበረከካል፣ ምላሱ ይመሰክራል። ኢየሱስ ጌታ ነው ያለ ጉልበት ሁሉ ይንበረከካል፣ ምላሱ ይመሰክራል። ኢየሱስ ጌታ ነው ያለ ጉልበት ሁሉ ይንበረከካል፣ ምላሱ ይመሰክራል። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ፍጻሜው እንደሚያምር፣ አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ፍጻሜው እንደሚያምር፣ አንተን የጠበቀ ሰው ሌላ ሌላ ሳይጨምር የተረጋገጠ ዘላለም እንደሚያምር፣ አንተን የጠበቀ ሰው ሌላ ሌላ ሳይጨምር የተረጋገጠ ዘላለም ዘላለም እንደሚያምር፣ አንተን የጠበቀ ሰው ሌላ ሌላ ሳይጨምር የተረጋገጠ ዘላለም